የግብጽ ጦር ሰራዊት አባላት ወደ ሶማሊያ መግባታቸውን ተከትሎ የተለያዩ አስተያየቶች ብሎም ትንተናዎች እየተሰሙ ይገኛሉ። ግብጽ ለሶማሊያ አስባ ወይስ የራሷን ዓላማ ለመፈጸም ነው ወደ ምስራቅ አፍሪካዊቷ ሀገር የገባችው የሚለውም የበርካታ አስተያየቶች ማጠንጠኛ ሆኗል። መቀመጫውን በአሜሪካ ያደረገውና በወታደራዊ ጉዳዮች ላይ ጥናት የሚያከናውነው የጦርነት ጥናት ኢንስቲትዩት ISW ሰሞናዊውን ቀጣናዊ ጉዳይ አስመልክቶ ይፋ ባደረገው መረጃም የግብጽ በሶማሊያ ውስጥ መገኘት የአፍሪካ ሕብረት የሰላም ማስከበር ተልዕኮን ማዕከል ያደረገ አይመስልም ሲል አትቷል። ኢንስቲትዩቱ ይህንን እንዲል ያስቻሉትን መነሻዎችም ይፋ አድርጓል። በዚህም በሶማሊያ ተልዕኮውን እየተወጣ የሚገኘው የአፍሪካ ሕብረት የሽግግር ተልዕኮ በሶማሊያ አትሚስ የስራ ጊዜውን ሳያጠናቅቅ ብሎም ቀጣዩን ተልዕኮ የሚረከበው አውሶም የሚያስፈልገውን የበጀት ዝግጅት ሳያደርግ የግብጽ ተቻኩሎ ወደ ሶማሊያ መግባት ቀዳሚው አጠራጣሪ ጉዳይ ሆኗል። ወደ ሶማሊያ የገቡትን የግብጽ ወታደሮችና የጦር ግብዓቶች ተከትሎ በመርከብ ይላካሉ የተባሉ ሌሎች የጦር መሳሪያዎች አልሸባብን ከመታገል ያለፈ ዓላማ ያላቸው ናቸው የሚለው ደግሞ የISW ተጨማሪ ማሳያ ተደርጓል። የግብጽ ባለስልጣናት ይፋ አድርገውታል በተባለው መረጃ መሰረት በቀጣይ ጊዜያት የጦር ትጥቅ የታጠቁ ተሽከርካሪዎች፣ የሮኬት ተኳሾች፣ ጸረ ታንክ ሚሳኤሎች፣ ራዳሮችና ድሮኖች በመርከብ ተጭነው ወደ ሶማሊያ ይገባሉ። ይህ የመሳሪያ ስብጥር ግን ከአልሸባብ ጋር ለሚደረገው ውጊያ ከሚያስፈልገው የጦር አቅም አንጻር የተጋነነ እንደሆነ የISW መረጃ ያመላክታል። የተወሳሰቡ ከባድ መሳሪያዎችን ለማይጠቀመው አልሸባብ ጸረ ታንክ ሚሳኤሎችን ማዘጋጀት አስፈላጊ አይደለም የሚለውም የወታደራዊ ተንታኞች ምልከታ ሆኗል። ግብጽ ይህንን ሁሉ የምታደርገው በወቅታዊነት በኢትዮጵያና ሶማሊያ መካከል የተፈጠረውን ውጥረት በመጠቀም የራሷን ዓላማ ለማስፈጸም እንደሆነም ነው ኢንስቲትዩቱ የሚገልጸው። ግብጽ የእርስ በርስ ግጭት ላይ በምትገኘው ሱዳን ውስጥ ከግጭቱ በፊት የነበሯትን የጦር መሳሪያዎችም እንደ ማሳያ የተጠቀመው መረጃው ሀገሪቱ በሱዳን ፈጥኖ ደራሽ ኃይል ፊት መነሳቷ ትኩረቷን ወደ ሶማሊያ በማድረግ በኢትዮጵያ ላይ ጫና የመፍጠር ፍላጎቷ እንዲያድግ ማድረጉን አመላክቷል። በሱዳን ይገኙ ከነበሩ የግብጽ የጦር ጀቶች መካከል የተወሰኑት በፈጥኖ ደራሽ ኃይሉ እንዲወድሙ መደረጋቸውም ግብጽ በሱዳን ያጣችውን ቦታ በሶማሊያ ለማግኘት እንድትወጥን ያደረገ ምክንያት መሆኑን መረጃው አመላክቷል። የህዳሴ ግድብ አሁናዊ ሁኔታ ብሎም ኢትዮጵያ በቀይ ባህር ላይ እያነሳች ያለችው የመብት ጥያቄ ግብፅን ለስጋት ዳርጓታል። ለዚህም ወደ ሶማሊያ ገብታ በኢትዮጵያ ላይ ጫና መፍጠርን ተመራጭ አድርጋለች የሚለው የሌሎች ተንታኞችም አስተያየት ሆኗል። ኢትዮጵያና ሶማሌላንድ ከወራት በፊት የተፈራረሙት የወደብ ኪራይ ስምምነት እንዲሰረዝ የምትሻው ሶማሊያም ከግብጽ ጋር ወታደራዊ ስምምነት በመፈጸም ኢትዮጵያን ጫና ውስጥ መክተት ፍላጎቷ መሆኑም ተጠቁሟል። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ግን ግብጽ እንዳሰበችው ኢትዮጵያን አጣብቂኝ ውስጥ መክተት አትችልም ሲሉ ከቀናት በፊት መናገራቸው ይታወሳል። ግብጽና ሶማሊያ እያደረጉት ያለው ትብብር ያልገመቱትን ውጤት የማስከተል እድል እንዳለው የሚያመላክተው የISW መረጃ ደግሞ የግብጽ ጦር መግባትን ተከትሎ ሶማሊያ ውስጥ እያጋጠመ ያለው ተቃውሞ የፌዴራል መንግስቱ ላይ ችግር ሊያስከትል እንደሚችል ጠቁሟል። በኢትዮጵያና ሶማሊያ መካከል የተፈጠረውን ውጥረት በዲፕሎማሲያዊ መንገድ ለመፍታት በቱርክ መንግስት በኩል የተጀመሩ ጥረቶችም ግብጽ ሶማሊያ ውስጥ በመግባቷ የተነሳ የመሳካቱ ነገር ጥያቄ ውስጥ ይገባል የተባለ ሲሆን፣ የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ወደ ቱርክ አቅንተው ከፕሬዝዳንት ረሲፕ ጣይብ ኤርዶሃን ጋር የሶማሊያን ጉዳይ ያካተተ ውይይት ማድረጋቸው ደግሞ የቱርክን ገለልተኝነት ጥያቄ ውስጥ ሊያስገባው ይችላል ተብሎ ተሰግቷል።